በማንኛውም ነገር ስኬታማ መሆን ምን ያክል ከባድ ነው? በምንስ ምክንያት ነው ለአንዳንዶች ቀላል ለሌሎች ደግሞ ከባድ የሆነው? ያሰቡትን ማሳካት በጣም የሚከብዳቸው ሰዎች ለምን ይከብዳቸዋል? ምን ቢያደርጉ ካሰቡት የስኬት ጣሪያ ይደርሳሉ? በዚህ ቪዲዮ ማንኛውም ልናሳካው የምንፈልገውን ስኬት እንዴት ልናሳካው እንደምንችል መንገዶቹን እናያለን። ከዛ በፊት ግን subscribe በማድረግ ቻናሌ እንድትቀላቀሉ እጋብዛችኋለሁ። ገንዘብ በሉት፣ የሰውነት ክብደት መቀነስ ወይም መጨመር በሉት፣ ከሀገር መውጣት በሉት፣ ተምሮ መመረቅ በሉት፣ የህልማችንን ስራ መስራት በሉት፣ ልናሳካ የምንፈልጋቸውን ማንኛዎቹን ነገሮች ይህንን የስኬት የመዳረሻ ህግ ከተጠቀምን የማናሳካበት ምንም ምክንያት የለም። ምንም ምድራዊ ኃይልም አያስቆመንም። ስኬትን የሚያስጨብጡን አምስት ዋና ዋና ህጎች። አንደኛ፣ ግልጽ የሆነ እቅድ አውጡ። ማሳካት ስለምንፈልገው ነገር ግልጽ የሆነ እቅድ ማውጣት አለብን። እቅድ ማውጣታችንን ወደምንፈልገውን ተግባር እንድንሄድ ለአእምሯችን መመሪያ ይሰጣል። ግልጽ የሆነ እቅድ ከሌለን ትኩረት ማጣትና ከምናስበው ነገር መራቅን ያመጣል። ግልጽ እቅድ ማለት መለካት የምንችለው፣ መሳካት የሚችል፣ ጠቀሜታው ከፍ ያለ እንዲሁም በጊዜ የሚወሰን እቅድ ማለት ነው። ለምሳሌ አንድ ወፍራም ሰው ወይም የሰውነት ክብደቱ ከመጠን በላይ የሆነ ሰው የስፖርተኛ የተስተካከለ አቋም እንዲኖረው ከተመኘ ይህንን ጠንካራ ፍላጎቱን በገሃዱ ዓለም ማየት ለሱ ስኬት ሊሆን ይችላል። ይህን ለማሳካት የመጀመሪያ ድርጊቱ መሆን ያለበት ግልጽ የሆነ እቅድ ማውጣት ይሆናል። ከላይ እንደተነጋገርነው ግልጽ እቅድ ማውጣት የሚያካትታቸውን ነገሮች በማዋሃድ እቅድ ሊያወጣ ይችላል። በአንድ ዓመት ውስጥ የሰውነት ክብደቴን እቀንሳለሁ፣ ለራሴም ጥሩ ስሜት እንዲሰማኝ አደርጋለሁ፣ የምሰራቸው አካላዊ እንቅስቃሴዎችም እነዚህ እነዚህ ናቸው ብሎ በዝርዝር ያስቀምጣል። ለዚህ ሰው የክብደት መቀነስ የመጀመሪያ እርምጃው ግልጽ እቅድ ማውጣት ይሆናል ማለት ነው። በዚህ የመጀመሪያ እርምጃ ላይ መረዳት ያለብን ነገር ቢኖር እቅዶችን ስናወጣ ለረጅም ጊዜ የሚወሰዱ እቅዶችን በአጭር ጊዜ በመከፋፈል መሆን ይገባዋል። ይህም የሚጠቅመን ያለንን መሻሻል እና ለውጥ በየጊዜው ለመገምገምና ችግሮች ካሉ ለማስተካከል ነው። ክብደቱን ለመቀነስ ለአንድ ዓመት እቅድ የሚያወጣው ሰው ባወጣው እቅድ ላይ በየሶስት ሳምንት ውስጥ ይህንን ይህንን አይነት ስፖርት ሰርቼ 6 ኪሎ ቀንሳለሁ ብሎ የአንድ ዓመት የረጅም ጊዜ እቅዱን በአጭር አጭር ጊዜ እቅዶች መከፋፈል መቻል አለበት። ሁለተኛ፣ ጠንካራ የስራ ባህልን ማዳበር። ስኬት አብዛኛውን ጊዜ የእኛን ጥረትና ታጋይ መሆን ይጠይቃል። ጠንካራ የስራ ባህል ማለት ማሳካት ለምንፈልገው ስራ ሰዓታችንን በአግባቡ መጠቀም ወይም የሚጠበቅብንን ድርጊት ባልነው ሰዓት ማከናወን፣ ለስራችን ወይም ለድርጊታችን ታማኝ መሆን፣ አለመልመጥመጥና ቆራጥ ውሳኔ መስጠት፣ ሊያዘናጉን የሚችሉ ነገሮችን ignore ማድረግና ታታሪ መሆን ማለት ነው። ለምሳሌ በ6 ወር ጊዜ ውስጥ 500 ሺህ ብር ያስገኛል ብለን እቅድ ያወጣንበት ስራ ጀምረን ስንሰራ ለምንሰራው ስራ ሁሌ በቦታው ላይ በመገኘት ታማኝነታችንን ልናሳየው ይገባል። ሰዓታችንን ልንሰጠው ይገባል። ታትረን ቀና ሳንል ልንሰራ ይገባል። በተጨማሪም ይህንን ገንዘብ በ6 ወር ውስጥ ልንሰራ በምንሯሯጥበት ጊዜ የሚያጋጥሙ ችግሮችን በአሸነፍ ባይነት መላ እየፈለግን ማሸነፍ ይኖርብናል። ይህ ወደ ስኬት ሊያንደረድሩን ከሚችሉ የስኬት ህጎች ዋነኛው ነው። ሶስተኛ፣ ትኩረትን አለማጣት። ስኬትን ለመጨበጥ ትኩረት ወሳኝ ነገር ነው። በሕይወታችሁ የዕለት ተዕለት እንቅስቃሴ ብዙ ትኩረትን ሊያሳጡ የሚችሉ ውጣ ውረዶች ሊያጋጥሟችሁ ይችላሉ። እነዚህን ችግሮች ከስኬት እንዳያደናቅፏችሁ መጠንቀቅና ትኩረታችሁን ማሳካት ለምትፈልጉት ነገር ብቻ መሰጠት ይኖርባችኋል። ቅድሚያ መስጠት ያለብኝ ማሳካት ለምፈልገው ነው ብላችሁ ራሳችሁን ማሳመን አለባችሁ። እቅድ ኖሯችሁ ታታሪ ሰዎች ሆናችሁ ስታበቁ ትኩረት ከሌላችሁና ነገሮች distract የሚያደርጓችሁ ከሆነ የትም አትደርሱ። ለምሳሌ ተቀጣሪ ሆናችሁ በአንድ company ውስጥ እያገለገላችሁ እንበል። ከተለያዩ ምንጮች እንዲሁም ከደሞዛችሁ ቆጥባችሁ አነስተኛ መደብር ልትከፍቱ አቀዳችሁ። እናንተ እዛ company ውስጥ ታታሪ ሰራተኛ ናችሁ፣ እናም እቅድም አላችሁ። ይህን እቅድ ስታቅዱ ለአንድ ዓመት 300 ሺህ ብር ቆጥቤ መደብር ከፍታለሁ ብላችሁ ወረቀት ላይ ጽፋችሁ ተግባር ላይ ናችሁ። ሶስተኛው ወር ላይ በቃ ሰብሰብ ብለን ለ15 ቀን ጉብኝት እንሂድ የሚል ሀሳብ ከ company ውና ከስራ ባልደረቦቻችሁ ሲቀርብላችሁ የምትስማሙ ከሆነ ትኩረታችሁ እቅዳችሁ ላይ አይደለም ማለት ነው። እናም ማሳካት የምትፈልጉትን ስኬት ቻው ትሉታላችሁ ማለት ነው። ምክንያቱም የምትቆጥቡት ገንዘብ 300 ሺህ ሊሞላ አይችልም። ለ15 ቀን ጉብኝት ስለምትሄዱ ብዙ ወጪ ይኖርባችኋል ማለት ነው። ስለዚህ ትኩረታችሁን አጣችሁ ማለት ነው። ስለዚህ ማንኛውም የምታስቡትን ስኬት ለማሳካት ሶስተኛውና ዋነኛው ድርጊት ትኩረትን አለማጣት ነው። አራተኛ፣ የማያቋርጥ ትምህርት። ማሳካት ለምትፈልጉት ነገር ሁልጊዜም ተማሪ መሆን አለባችሁ። የሌሎች ሰዎችን ልምድ መስማት፣ ማንበብ፣ የተለያዩ የሚያግዙ መጽሐፍቶችን ማገላበጥ፣ ስለ ጉዳዩ እውቀት ካላቸው ሰዎች ጋር መወያየት ለስኬታችሁ ዋነኛ መፍትሄ ነው። ማሳካት የምትፈልጉት ነገር ላይ ሁልጊዜም አዲስ እውቀትን የማታነፈንፉ ከሆነ ከስኬታችሁ መዘግየታችሁ ወይም ከነጭራሹ ወደ ሌላ መንገድ መሄዳችሁ አይቀርም። ለምሳሌ ክብደት ለመቀነስ የሚፈልግ ሰው በስፖርቱ ልምድ ካለው ሰው ጋር የማያቋርጥ መረጃ ልውውጥ ማድረግ አለበት። ወይም ደግሞ የተለያዩ የሰውነት እንቅስቃሴ ትምህርት ያለባቸው መጽሐፍት ማንበብ ይጠበቅበታል። ቪዲዮዎችን ማየት ለስኬቱም በጣም ይጠቅመዋል። ሁልጊዜም ተማሪ ነው ማለት ነው። አምስተኛ፣ ውድቀትን አለመፍራት። ስኬትን ለመጨበጥ ውድቀትን አለመፍራት ቁልፍ ጉዳይ ነው። ማንኛውም ተግባር ስናከናውን ውድቀትና የአለመሳካት እድል ሁልጊዜም አለ። ይህንን ፈርተን እጃችንን አጣጥፈን የምንቀመጥ ከሆነ ግን ስኬት አይታሰብም፣ ሩቅ ነው። በአስተሳሰባችን፣ በድርጊታችን ሁሉ ውድቀት ሊያጋጥም እንደሚችል አንድ የህይወት አካል ልናየው ይገባል። አንድን ስራ ስንሰራ ተበላሸብን ማለት ያ ስራ የማይሰራበት አንድ መንገድ አወቅን ማለት ነው እንጂ ያንን ስራ ለዘላለም በትክክል ልንሰራው አንችልም ማለት አይደለም። ስንወድቅ ብዙ ነገሮችን ተምረን ልንነሳ የምንችልበት አጋጣሚ እንደሆነ ማሰብ ይገባናል። ሰዎች ነገሮችን ለማሳካት ሲታትሩ ብዙ ነገሮች ጠልፎ ይጥሏቸዋል። ቁም ነገሩ መነሳቱ ላይ እንጂ መውደቁን ማንም ይወድቃል። ሁሉም ሰው ወድቆ ነው የሚነሳው። ለምሳሌ በ6 ወር ጊዜ ውስጥ ነግጄ 500,000 ብር አገኛለሁ ያለው ሰውዬ በሁለተኛው ወር መጋዘን ውስጥ ሊሸጥ ያስቀመጠው ዕቃ ሊዘረፍበት ይችላል። ይህ ሰው ገና ለገና መጋዘኔ ሊሰረፍ ይችላል ብሎ ፈርቶ ይህን የ6 ወር እቅዱን ከተወ ገና ከጅምሩ በውድቀት ፍራቻ ብቻ ተሸናፊ ሆኗል ማለት ነው። ከዚህ ይልቅ ግን ስራውን ጀምሮ በሁለተኛ ወር ከተዘረፈ በቀጣይ የተሻለ security system ዘርግቶ ያንን የ6 ወር እቅዱን ለማሳካት መጣር መፍትሄ ይሆንለታል። ስለዚህ ማንኛውም ስኬት ለማሳካት ስትነሱ የመውደቅ ፍራቻን ማስወገድ ይጠበቅባችኋል። ፍራቻ የስኬት ዋነኛው የመጀመሪያው ጠላቱ ነው። እነዚህን ከላይ የተዘረዘሩትን አምስት ዋና ዋና የስኬት ህጎች በመጠቀም ማንኛውንም እቅድ ማሳካት ትችላላችሁ። በዚህ ሀሳብ ላይ ማንኛውም የተለየ ሀሳብ ካላችሁ comment section ላይ ጻፍ ጻፍ አድርጉልኝ። ሀሳቡን ከወደዳችሁት ለጓደኞቻችሁ share አድርጉ። አዲስ ከሆናችሁ ደግሞ subscribe በማድረግ ቻናሌን ተቀላቀሉ። መልካም ጊዜ።